አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የኢትዮ ሙስሊምስ ሶሳይቲ የዩቲዩብ ቻናል ተከታታዮች፣ ዛሬ አንድ ጉዳይ ይዤላችሁ መጥቻለሁ። ብዙዎቻችን የዘነጋነው ጉዳይ ነው። ማለት ዩቲዩብ ስንሰራ ወይም ደግሞ ማንኛውም ነገር ስንሰራ፣ በተለይ አዲስ ዩቲዩብ ለምትጀምሩ ሰዎች እኔም ጨምሮ ማለት ነው፣ ምን ማድረግ አለብን? ፎቶዎችን ለማግኘት፣ ከ copyright ነፃ የሆኑ ፎቶዎችን ለማግኘት ምን ማድረግ አለብን? እንግዲህ ብዙዎቻችን directly ከኢንተርኔት ጉግል አድርገን የምንጠቀም፣ ፎቶዎችን ያገኘነውን ፎቶ መጠቀም የምንችል ይመስለናል። ነገር ግን ጉዳዩ አይደለም። ያን እንግዲህ ይሄ የ copyright ህግ በጣም አደገኛ ነው እና ቪዲዮዎቻችን እንኳን ከዩቲዩብ ሊታገዱ ይችላሉ ማለት ነው። So እንዴት አድርገን directly ከኢንተርኔት ነፃ፣ copyright free የሆኑ፣ copyright ነፃ የሆኑ ፎቶዎችን search ማድረግ እንችላለን የሚለውን ዛሬ አሳያችኋለሁ ማለት በጣም ቀላል ነው። እስከ መጨረሻው ተከታተሉኝ። መጀመሪያ ግን የዩቲዩብ ቻናሌን subscribe አድርጉ። ኢትዮ ሙስሊም ሶሳይቲ subscribe ማድረግ እንዳትረሱ። ቀጥታ ወደ ዛሬው ዝግጅታችን እንግባ። በቅድሚያ ክሮም እንገባለን። ክሮም እንገባለን። ጉግል ክሮም ከገባን በኋላ ከላይ search ቦታ ላይ ምን ብለን search እናደርጋለን? Google.com ብለን search እናደርጋለን። Okay፣ google.com ብለን search ካደረገን በኋላ እዚህ ስር እንግዲህ ብዙዎቻችን ይሄኛውን search ነው የምንጠቀመው፣ በዚህኛው በኩል ከላይ ያለው። ነገር ግን አሁን የማሳያችሁ ምንድን ነው፣ directly copyright free የሆኑ picture ኦችን ማግኘት እንችላለን ማለት ነው። ምን ታደርጋላችሁ? እዚህ ጋር setting አለ። እዚህ ስር setting ይኸው እየነካሁት ያለሁት ማለት ነው። Setting እሷን ትነኩታላችሁ ማለት ነው። እሱን setting ትነካላችሁ ማለት ነው። ከዛ በኋላ እዚህ ጋር advanced search የሚል አለ። Advanced search ትነካላችሁ ማለት ነው። ከዛ በኋላ ይሄ ነገር ይሄን ያመጣላችኋል ማለት ነው። ከዛ የፈለጋችሁትን ነገር፣ search ማድረግ የፈለጋችሁትን ነገር እዚህ ላይ ትጽፋላችሁ ማለት ነው። Search ማድረግ የፈለጋችሁት ነገሮች፣ ፎቶዎች ማለት ነው። በዚህ ትጽፋላችሁ ርዕሱን። ለምሳሌ mosques እንበል ወይ መስጊዶች፣ mosque አልኩኝ ማለት ነው። ከዛ በኋላ ወደ ታች እንመጣለን። ታች ትመጣላችሁ። ከዛ በኋላ ይሄኛውን usage rights የሚለውን አሁን እዚህ ጋር not filtered by license ይላል። Not filtered ይላል። Usage right ኡን እችኛውን አንዴ በመጫን እዚህ ጋር not filtered by license፣ free to use or share፣ free to use or share even commercially፣ free to use, share or modify even commercially የሚል ነገር ያመጣላችኋል ማለት ነው። ከዛ በኋላ ምን ትላላችሁ እናንተ? Free to use እሱን ብትመርጡ ይሻላል። Free to use, share or modify even commercially የሚለውን እሱን እንነካለን ማለት ነው። ከዛ በኋላ advanced search፣ advanced search። So ከዛ በኋላ እዚህ ጋር እንደምታዩት አምጥቶልናል። ምን እናደርጋለን? Images የሚለውን እንነካለን ማለት ነው። Images የሚለውን እንነካለን ማለት ነው። ይኸው እንደምታዩት እኚህ ፎቶዎች ለማንኛውም ነገር መጠቀም ትችላላችሁ ማለት ነው። ለዩቲዩብም ለፈለጋችሁት ነገር ነው ማለት ነው። እኚህን ፎቶዎች መጠቀም ትችላላችሁ። እኚህ ፎቶዎች ከ copyright free ናቸው ማለት ነው። ማንም ሰው መጠቀም የሚችላቸው ፎቶዎች ናቸው ማለት ነው። እና በዚህ ሁኔታ ማንኛውም ነገር እንደነገርኳችሁ ብዙዎቻችን ዘንግተነዋል። ይሄን ነገር ማወቅ ግድ ይለናል። የ copyright ሕግ በጣም strict ነውና so የፈለግነውን ነገር ቪዲዮ ለመስራት ስንፈልግ ፎቶዎችን በዚህ መልኩ search ማድረግ ይኖርብናል ማለት ነው። Step ኡን አትርሱት። ለበለጠ ቪዲዮዎች በቅርቡ እንገናኛለን ማለት ነው እና አዳዲስ ቪዲዮዎችንም በቅርቡ እንለቃለን እና subscribe ማድረግ አትርሱ እያልኩኝ የዛሬውን ፕሮግራሜን በዚሁ ጨርሻለሁ። በቀጣዩ ቪዲዮ እስከምንገናኝ የአላህ ሰላምና እዝነት ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።